ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ኢትዮ አውቶሞቲቭ የእናንተን የተሽከርካሪዎቻችሁን ችግር ለመፍታት እንግዲህ ኢንጂነር አበበ ስሜነህ ከኔ ጋር አለ። እንደተለመደው ጥያቄዎቻችሁን የምንመልስ ይሆናል። እናንተም በተለይ አሁን በቴሌግራም ለምትልኩልን በዚሁ ቁጥር በ0966216464 ቅድሚያ እንሰጣለን። እንዲሁም እንግዲህ ኢትዮ አውቶሞቲቭ safety ላይም አንዳንድ ገጠመኞችን በምናሽከረክርበት ወቅት ያሉትን እናነሳለን። ከእናንተ የመጡትን መረጃዎች እኛም ያሉንን መረጃዎች አጠናክረን safety ላይ እንዴት ጥንቃቄ መደረግ አለበት የሚለውን፣ በተጨማሪም ደግሞ የእናንተ የተሽከርካሪዎቻችሁን ችግር ከኢንጂነር አበበ ስሜነህ ጋር እንደተለመደው መፍታት እንቀጥላለን። እንግዲህ አቤ እንዴት ነህ? ሰላም ነህ? ሳምንቱ እንዴት ነበር? ጥሩ ነበር። እንግዲህ እስቲ የበርካታ ጥያቄዎች ስላሉ ማህበራዊ ጉዳዮችን ወደ በኋላ የምናነሳ ይሆናል። ከጥያቄዎቹ እንጀምር።
መሰረት ደጉ ከአዲስ አበባ። መኪናዬ አዲሱ ሱዙኪ ዲዛይር ነው እና አዲስ ነው የገዛነው። ከገዛነው dealer፣ car dealer ይዘን ወደ ቤት ከመጣን በኋላ ራሱ እየነዳ ነው ይመጣለን እና በ driving side በኩል በሩ በውስጥ በኩል አይከፈትም። ይሄ ከሌላው እንትን ከሌላ ነገሮች ጋር የተያያዘ ብልሽት ይሆን?
እነዚህ የሚወጡ ዲዛይሮች አሁን እሳቸው እንግዲህ ያው guarantee ም ስላላቸው በ guarantee መጠየቅ ይችላሉ። እንግዲህ አንድ በአጭር ጊዜ ነው በሩ አልከፈት አለኝ ነው እና ምናልባት አዲስም መኪና ደግሞ ዜሮ ዜሮም ስለሆነ ነጋዴዎች አንዳንድ ችግር ካለ በታማኝነት የማስተካከል የመስራት ነገር ቢኖር ግልጽ አላደረጉም። ከእሳቸው ጋር ብዙ አውርተናል። መጀመሪያ dealer ኦቹን ወይ የሸጡሎትን አናግሩ ብያለሁ። በአንተ በኩል?
ልክ ነው። እኔ ምንድን ነው፣ ሁሉ ነገር መቼም የራሱ አሰራር አለው። ከአንዳንድ መኪና አስመጪዎች ጋር አውርቻለሁ። እኔም በነገራችን ላይ internationally ተሽከርካሪ ስታስመጣ፣ ከአንዱ manufacturer ስታስመጣ commissioning ኮሚሽን የሚባል አለ። አሁን ሁሉም ኩባንያዎች sole agent ኦች ኢትዮጵያ ውስጥ ብትሄድ ቶዮታም በለው፣ ቮልቮም በለው፣ ማዝዳም በለው ማናቸውም PDI የሚባል ያሰራሉ። Commissioning ነው። Pre delivery inspection ይባላል። የፋብሪካ error ሊኖር ይችላል። አንደኛ customer ህን ትጠብቃለህ። ሁለተኛ warranty ስላለ በዛ warranty መሰረት ያ ኩባንያም deal ስታደርግ ከ dealer ኡ ጋር ስትስማማ እንዲህ አይነት ችግሮች ቢኖሩ ሙሉ ኪሳራውን ፋብሪካው ነው የሚሸፍነው ወይም ያ supplier ኡ ነው የሚሸፍነው። ያ ባልሆነበት ሁኔታ እኛ ሀገር ገና አዲስ መኪና ይመጣና አንዳንዱ serious የሆነ የፋብሪካ defect ሊሆን ይችላል። Insoluble የሆነ በቃ ልትፈታው ማትችል ከባድ። ለምሳሌ አንዴ ምን አጋጥሞኛል። ፎርድ ነው መኪናው። I think ከሆነ dealer ነው የገዙት እና continuously fuel consume ያደርጋል እና አየሁት።
ይሰባሰባሉ እኮ እኛ ኢትዮ አውቶሞቲቭ ዜና ላይም ሁሉም ቮልስም ቶዮታ ምንም አንዳንድ ጊዜ ምርቶቻቸውን ይሰበስባሉ። ይሄ default ተገኘበት፣ ተቃጠለ፣ ተገለበጠ እየተባለ እንደውም ኪሳራ እየከፈ በመላው ዓለም ይሰበስባሉ። ግን እኛ አፍሪካ ውስጥ ግን ይሄ ተሰብስበን ምናምን ተጠርተን የምንጠቀመው ነገር የለም። አንደኛ አሁን ቅናሽ ዋጋ ነው የመጡት። እኔ አሁን አንተ አሪፍ ነገር የሰጠኸኝ ምንድን ነው፣ አንተ እንዳልከው ከ company ው ጋር መነጋገርም ይችላሉ። ሁለተኛ በጉዞ ወቅት ሲመጡ እኔ የማውቀው አንድ ሁለት አሁን ብዙ ሰዎች ስለነገሩኝ ነው። ሲመጡ መኪናዎች ተጭነዋል የሚመጡት ከጅቡቲ ከምናምን ሲመጡ እርስ በርስ ይሄ የመጋጨት ነገር አለ ወይ ሲጠጋጋ ሲጫን ወይ ሲወርድ መሬት ላይ ዘጭ ሲል ይሄ የአሽከርካሪዎች ንዝህላል ይወድቃል። የዛን ጊዜ አንተ እንዳልከው ከ dealer ኡ ጋር ኢንሹራንስ አለው ተነጋግረው አሰርተው እንደመሸጥ እዚሁ የሆነ ጋራዥ ወስዱና ቀባቀባ አድርገው አስተካክለው ለባለቤቱ አንደኛ ለዛኛውም ባለቤቱ ሁለተኛ ለ company ው ስም ነው የሚጠፋው።
አዎ፣ በነገር ላይ አንዱ ያለው ችግር ኢትዮጵያ ውስጥ አሁን አንድ brand አስታውሳለሁ። ትልቅ መኪና ነው። እንደው አንዱን ጀምረን አንዱን አቆምን ሳንጨርስ አቆምን እንጂ dashboard ኡ ይቃጠላል። እምልህ በጣም ትልቅ brand ነው። እዚህ ጋር መጥራት ስለሌለብኝ ነው። በፀሐይ በደንብ ይቀልጣል። እና አንድ መንግስት ያልሆነ ድርጅት የኔ ደንበኞች ነበሩ። ከዛ ቀለጠ። አዲስ መኪና ነው። እኔ ያን ኩባንያ ለማነጋገር ሞከርኩኝ። ይሄ ነገር እንዴት ነው ስል ይህ ነገር እኮ በጊዜው እነሱ አልሰሙም እንጂ internationally announce ተደርጎ ያ ኩባንያ ኪሳራ ከፍሏል። አሁን ግን ጊዜው 8 ዓመት አለፈው አይሆንም አሉኝ። ከዛ እኔ በፋይበር አሰራሁት dashboard ኡን በ fiber አሰራሁትና dashboard ቅባት ቀባ ነው ምናምን እስከ ዛሬ ድረስ በጥሩ ሁኔታ ይጠቀሙበታል። ምን ልልህ ነው፣ ሰዎች ናቸው የሚሰሩት እዛ። ሁለተኛ ምን አለ በፋብሪካ ሁለት ነገር ነው። መጀመሪያ manufacturer ኡ base የሚያደርገው theoretical ነገሩን የጽንሰ ሀሳቡ ላይ በጣም ጊዜ ያጠፋሉ። ከዛ በፋብሪካ ደረጃ implement ሲደረግም ጊዜ ያጠፋሉ። ግን still የመጨረሻ ማረጋገጫው field feedback የሚሉት ነው። መኪናው ከወጣ በኋላ የሚያሳየው ባህሪ አለ። የ design error ኡ እዛ ላይ ይታያል። አስታውሳለሁ፣ አውራ ጎዳና በነበረን ጊዜ ከጃፓን መጥተው feedback ይወስዳሉ። በተለይ ኒሳኖች ያኔ PD6 የሚባሉ ነበሩ። ትንሽ ገልባ ትልቅ፣ አይ ሩቅ ዘመን አይደለም። አንተ ምናልባት አንተ ያን ጊዜ ወታደር ልትሆን ትችላለህ። እና ግን ምን ልልህ ፈልጌ ነው።
ማለት እንግዲህ እኔ ያልኩ በደጉ ዘመን ያልኩ company ዎቹ አፍሪካም ድረስ ይመጡ ነበር።
አይ no፣ አሁንም ቢሆን ይኸውልህ ነገራችን ላይ corporate customer
አሁን ከኢሲያ ነው የሚወጡት፣ ንቀውናል። እኔ በደንብ ማስረጃ ላቀርብልህ ይችላል።
ይኸውልህ አሁን ይኸውልህ መዳረሻቸውን ነው የሚያዩት። በዛን ጊዜ ለምሳሌ እኔ አሁን የማስታውሰው የኒሳን ብቸኛው ተረካቢ ማለት ይቻላል ሃይዌይ ነበረ። ኮማትሱ በስፋት ይረከብ የነበረው በሀገሪቱ። ስለዚህ እነሱ ምን አላቸው መሰለህ፣ በአመት የምትወስደውን የተሽከርካሪ መጠን ያዩና እኔ ትዝ ይለኛል መጥተው ከጃፓን ወጣቶቹ መጥተው mobile workshop ነበረ፣ ሂኖ workshop፣ field ላይ ወጥተው ኮማትሱ ሲጠግኑ አውቃለሁ። ከ manufacturer ኡ ምን ልልህ ነው። ሁለተኛ ደግሞ ማሽኖች ከሸጡ በኋላ feedback ተደጋጋሚ አስታውሳለሁ። አንድ PD6 የሚባል ልክ connecting rod ጫፉ ላይ፣ exhaust manifold ጫፉ ላይ ይቆረጣል ጭስ ማውጫው። ሁሉም ናቸው የሚቆረጡት። በሚቀጥለው ሲወጣ ግን ያ ችግር ተቀረፈ። Feedback ይወስዳሉ እነሱ። እንዲህ አይነት field ላይ የ field feedback ኣችን እንደዚህ። አሁን ምንድን ነው በስፋት ነገሩን ያነሳ ነው። ዝም ብለህ ከሆነ ሀገር ተሽከርካሪ አምጥተህ መሸጥ አገርን ይጎዳል።
እንደው አቤ ጥሩ አንስታል። እኛ ኢትዮ አውቶሞቲቭ ላይ እኔ መንግስትን በዚህ በኩልም ጥሩ ነገር appreciate አድርገዋል። እኔ እናንተ ትዝ ይልህ ከሆነ እነዚህ ከተቆራርጠው የሚመጡ፣ ተፈልጠው መሪያቸው ዞሮ ምናምን የሚመጡ መኪኖች፣ እንደውም የእናንተስ መኪና እንደዚያ የተባለ ከነጋዴዎች text ኡ ላይ ተደረገልን እንዲቆሙ፣ ለምን ብዙ ሰው እየተገለበጠ እየሞተባቸው ነው። ለመንግስት ለአገርም መጥተው አይጠቅሙም። ብዙ ችግሮች አላቸው ብለን ብዙ ጊዜ እንጮህ ነበር። ኢትዮ አውቶሞቲቭ ላይ በአፋን መልቲ ሚዲያ ዩቲዩብ page ኣችን ላይ ገብተው ማየት ይችላሉ። በማስረጃ እያቀረብን ተቆርጦ ተፈልጠው የፊትና ኋላ መጡ ምናምን እያልን ሌሎችም ሚዲያዎች እንዲቀባበሉ አድርገናል። እና እንደዛ ሆነው መንግስትም ጥሩ መንገድ መጣ። አዲስ መኪናዎች እንዲበረታቱ፣ አሮጌ እንዲቀር ቀረጡን ከፍ ዝቅ በማድረግ ጥሩ አምጥቷል። አሁንም እኔ ስለ ዲዛይር ብዙ ማውራት አልችልም፣ ብዙ ስላላየሁት ስላለማላቅ። ግን ብዙ ሰዎች ግን አንዳንድ ነገር የሚያመጡ ከሆነ እንደዚህ feedback ን ተቀብለህ ማስቀጠል መቻል፣ እንደው ዝም ብለህ ለጊዜው ገበያ ያገኛለሁ እሸጣለሁ። አሁን ያለው የንግድ እንቅስቃሴ ጊዜያዊ ነገሮች ላይ ብቻ ትኩረት ማድረግ ነው። ስለ ሀገር አለማሰብ፣ ስለ ደንበኛህ፣ ስለ ገዛህ ሰውዬ አለማሰብ ብዙ ነገር አለ። አሁን እኔ ብዙ ሰው አሮጌ መኪና ልገዛ ነው ሲለኝ፣ አይ እንዲህ እንዲህ ተጠንቅላችኋል፣ መሪ የዞረ ነው፣ እንደዚህ የሆነ ነው መኪናው ሞዴሉ ብለን እናማክራለን። ብዙ ሰዎችን በጣም ያመሰግናሉ። ከዛ በኋላ ከአቅም በላይ ደግሞ ሲሆን ወደ አንተም ወደ ሌላም እንደዚህ refer እናደርጋለን፣ እንመክራለን። አሁን ግን አዲስ መኪና 00 መጥቷል፣ መንግስት ፈቅዷል፣ approve አድርጎታል። ሲመጣ ይሄ መኪና እንዳልከው መኪናው ጥሩ ሊሆን ይችላል፣ company default ሊኖር ይችላል። ቅድም እንዳልነው ሲመጣ መኪና መንገድ ላይ ተገልብጦ እኚህ ሴትዮዋን በር ነው እምቢ ያላቸው፣ ረጅም ሰዓት አልከፈት ያላቸው ያስቸገራቸው፣ እንግዲህ አዲስ መኪና ገዝተው ማለት ነው። ይሄ ችግር ሲኖር ወዲያውኑ እንትን ማድረግ አለብህ ለ customer ኦች። ቅድም እንዳልከው አሁን እነ ቶዮታ እንደሚያደርጉት፣ እነ ቮልቮ እንደሚያደርጉት፣ መጥተው ተጨንቀው እንደሚያደርጉት እዚህ ያሉት dealer ኦችም በቃ የሆነች ቢዝነስ ሰርቼ ልውጣና ደግሞ ሌላ ቢዝነስ ውስጥ ልግባ አይነት ነገር ባይኖር፣ በጣም የእኛ ሀገር ነጋዴዎች አሁንም ብዙ ነገር እንደ ወደፊት በደንብ የምናቀርበው ስላለ ነው። ብዙ sabotage ይሰራል በሰዎች ላይ።
ፈሌ ይኸውልህ፣ እኔ አሁን አንድ ያስተዋልኩትን ነገር ልንገርህ። አሁን እኮ 98% ጥሩ መጥተዋል ነጋዴዎቹ። ምን ማለቴ ነው? የመንግስት እገዛ ትልቅ ነው። ታክሱ ላይ እስከ 1.3 cubic capacity ያላቸው ተሽከርካሪዎች ላይ ታክስ ወርዷል። ማምጣት ጀምረዋል አዳዲስ ተሽከርካሪዎች። ገባኝ፣ no ግድ የለም እሱ ዞሮ ዞሮ መንግስት ያወጣውን ፖሊሲ implement ማድረግ ጀምረዋል። እነኚህ ሰዎች ሲያወጡ በብዙ ሚሊዮን የሚቆጠር ገንዘብ አውጥተው ነው። ትልቅ ትልቅ capacity የሚጠይቅ ነገር ነው። በአንዴ 40 መኪና ስታዝ ወይም በአንዴ 50 መኪና ስታዝ ብዙ ካፒታል ነው የሚጠይቀው። እነኚህ ሰዎች ለማህበረሰቡ ትልቅ አስተዋጽኦ እያደረጉ ነው። ዞሮ ዞሮ supply ማድረጉ በራሱ ትልቅ ነገር ነው። ምን ላይ ነው ክፍተት ያለው በለኝ። ክፍተት ያለው ግን technically advice አይጠይቁም።
አሁን ለምሳሌ እኔ አንድ ነገር ልንገርህ፣ ስማቸውን የማልጠራ ሁለት brand ኦች አሉ ከተማ ውስጥ። ብዙ ጊዜ ሰዎች ሲጠይቁኝ አንደኛው brand ላይ አተኩራለሁ። የለም ይሄ brand እኮ ሶስት ፒስተን ነው ይሉኛል። ሶስት ፒስተን መሆኑ ብቻ አይደለም፣ ምን አይነት transmission ባመጣ ነው ለሀገር የሚጠቅመው? አሁን ምን አይቻለሁ፣ በዓለም ላይ ከፍተኛ የሆነ complaint ያለበት ኢንተርኔት ላይ ገብቶ ማየት ይቻላል። Multimodular የሚባል አለ። Multimodular የሚባለው የ transmission system ምን አይነት ነው? ልክ manual transmission ነው። Transmission ኑ በእጅ shift የምናደርገው አይነት ማለት ነው። ግን ምን አድርገዋል? ስራ ለመቀነስ clutch disc፣ pressure plate፣ reduce bearing አለው እንደ ማንኛውም ተሽከርካሪ፣ እንደ ማንኛውም manual ተሽከርካሪ። ነገር ግን clutch ረግጠህ፣ አንተ clutch ረግጠህ ነው ማርሽ የምታስገባው ሌላ ላይ፣ እሱን አስቀርተውታል። እሱ በኮምፒውተር control እንዲደረግ ሆኖ በራሱ በ electronics mode ይቀይራል፣ እንዲቀይር ይደረጋል። ወይም ደግሞ optional ፍሪሲዮን ሳትረግጥ በእጅህ plus plus እያደረግ ማርሽ እንድታስገባ access ተፈጥሯል እና parking የለውም። በነገራችን ላይ እነሱ ተሽከርካሪዎች የምትለያቸው parking የሚባል የላቸውም። እንደናንተ ተሽከርካሪዎች N ላይ ምናምን አድርገህ ነው የምታቆመው። አሁን የእነሱ ተሽከርካሪዎች ፎረም ላይ ገብተህ ብታይ በሁሉም brand ሰው ነው የሚያማረራቸው። ምክንያቱም ቴክኖሎጂ ብዙ effective አይደለም። ሌላ ደግሞ ላሳይ፣ CVT የሚባል ደግሞ አለ። አብዛኞቹ ዘመናዊ ተሽከርካሪዎች ላይ አሁን ለምሳሌ brand መጥራት ይቻላል። እነ ሚትሱቢሺ አትራጅ ላይ ምናምን apply የተደረገ፣ እነሱን ደግሞ ካየህ continuously variable transmission ነው የሚባሉት። እነኚህ በጣም effective ናቸው። Automatic transmission ናቸው። ከ automatic transmission ደግሞ latest ኡ አንድ ጊዜ ነው ፋብሪካ equipped የሚያደርጋቸው። ምናልባት የመኪናው life time 500,000 ኪሎ ሜትር ቢሆን 500,000 ኪሎ ሜትር ድረስ አይበላሽም ብሎ guarantee ይሰጣል company ው በትክክል እስከተጠገነ ድረስ። Part የላቸውም ማለት transmission ኑን በትነህ part አትቀይርም። ለምሳሌ compact ያሪሶች CVT ናቸው። የቆየ የቆየ transmission ነው። Part ቀይረህ አይደለም የምትጠግነው። ሲበላሽ ሙሉ በሙሉ ነው የሚቀየረው። ግን እነኚህ ተሽከርካሪዎች ምንድነው advantage ኣቸው ካልከኝ፣ አንደኛ በየጊዜው አይበላሹም። ሁለተኛ በጣም ከሞተሩ ጋር የመናበብና በቀላሉ gear shift የማድረግ፣ በነገራችን ላይ unlimited ነው speed ኣቸው። መንገድ ካገኘህ በጣም ነው የሚሄዱት። የ shifting መጠናቸው unlimited ነው። በጣም belt አለው። በ belt ነው ትልቁ ትንሹን እየነዳ፣ ትልቁን ትንሹ እየነዳ በጣም በ speed ነው የሚሄዱት። እነሱ አሁን እኔ በከፍተኛ ደረጃ recommend አደርጋለሁ። መጀመሪያ አካባቢ ብዙ ደንበኞች በነገራችን ላይ ምናልባት ከ10 ሰዎች በላይ የሆነ brand ሊገዙ አስጥዬ ይሄኛውን brand ግዙ። ከምን angle ነው የማየው? Technically ምንድን ነው arrangement ኡ ብዬ ነው የማየው ሄጄ። ይሄ እዛ ላይ ይታያል። ገባ automatic trans shifting mechanism ኡ ና ያለው፣ የ engine arrangement ኡ ና ያለው። ይህን ካየሁ በኋላ technically የሚመረጠው የትኛው ነው የሚለውን በእውቀት advise መደረግ አለባቸው። አሁን ምናልባት in billions ነው የሚገባው ተሽከርካሪ አይተህ ከሆነ እኛ ሀገር ላይ ነጋዴው ጥሩ ነው እያደረገ ያለው፣ አባባል የገባ ትልቅ ነገር ነው አዳዲስ ተሽከርካሪ ለማህበረሰቡ ማቅረብ። ግን መቅረቡ ላልቀረ፣ ገንዘብ መውጣቱ ላልቀረ ለምን consult አይደረጉም ከማምጣታቸው በፊት?
አንድ እነሱ consult መደረግ፣ ሁለተኛ የሚገዛውም ሰው 50,000 ብር ለ100,000 ብር ቅናሽ ብሎ እድሜ ልኩን ሲያለቅስ ከሚኖር ማማከር። አንድ መካኒክ አለ፣ ሁለት ሶስት መካኒክ የሚያውቀውን አሁን ሕክምና እኮ risk ሆኗል እኮ። ሁለት ሶስት ዶክተር ሄዳ አማክረህ ካልሆነ ብዙ ብለህ ኦፕሬሽን አትደረግም። አሁን ለምን በስህተት ሰዎች እየሞቱ ስለ አሁን በመኪና ብዙ ሰው አደጋም አሁን ደግነቱ እነዛ አሮጌዎቹ ቀሩ እንጂ አደጋም እየተፈጠረ ስለሆነ ሰዎች ሲገዙ ገንዘብ አንዳንድ ሰዎች ይደውላሉ። አሁን እኛ ጋር ያማክራሉ። ሌላ ካሌን ደግሞ አማክሩን advise አደርጋቸው። የት አካባቢ ናቸው? እዚህ አካባቢ ከሆናችሁ ከሌ ነው፣ እዚህ አካባቢ ከሆነ ኢንጂነር አበበ እንደዚህ አማክሩላቸዋለሁ። ይሄ ደግሞ በእኔ ደግሞ እንደዚህ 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 ያሉ ስትላቸው ይባንናሉ። በቃ እና እንደዛ ከመግዛት በፊት፣ መኪና ገንዘብ ከማውጣት በፊት ጥንቃቄ ያስፈልገዋል።
አሁን ዞሮ ዞሮ ሰው ማድረግ ያለበት አንደኛ እንዳልከው pricing matters big፣ ሰው ዋጋ ላይ ሰው ትልቅ focus ቢሰጥ አልፈርድበትም። እኔ ግን አስመጪዎች Long run effect ኡ ግን ያኛው ለምን ገዛው?
Economical save ለማድረግ ግን የምትጎዳው ይበልጣል።
የሚገርም ነገር 5,000 10,000 ነድተው የሸጡ ሰዎች ያውቃሉ። አንድ ወዳጄ ደወለልኝ፣ እንዲህ አይነት መኪና ገዛሁ አለኝ። ብታማክረኝ ጥሩ ነበር፣ ይሄ drawback አላቸው አልኩት።
አንድ መኪና ስለሆነ የገዛው የለም ችግር የለም ስለው፣ ወይኔ አቤ 10 መኪና ነው እኮ የገዛሁት አለኝ። ትልቅ ትልቅ rental office ነው ያለው፣ የታወቀ በጣም ደረጃውን የጠበቀ የኪራይ ድርጅት ነው። እና በኋላ ላይ ግን ያው እነሱም እያዩት መጡ እንትኑን። ሌሎችም ገዝተው የሸጡ ሰዎች ያውቃለሁ። እና አንዳንዴ
ያው ዞሮ ዞሮ የሚገዛውም ወገንህ ነው።
አዎ፣ ዞሮ ዞሮ መሰለህ
እንደ ሀገር ከሆነ በዚህ በጠፋ የውጭ ምንዛሪ እንደ ሀገርም ስለማናስብ ነው። Anyways ይሄን በዚህ እናሳጥረው።